ክብር ላዳነን ጌታ ለኢየሱስ ይሁን። ለሞተልን ጌታ፣ ከኃጢአታችን ሁሉ ደግሞ በደሙ ላጠበን ጌታ ለኢየሱስ ክርስቶስ ክብር ይሁን። ወገኖቼ፣ የዳነው በኢየሱስ ክርስቶስ የመስቀል ሥራ ስለሆነ፣ መዳናችን ያስከፈለው ዋጋ በጣም ትልቅ ስለሆነ፣ ያ ደግሞ የሚያስረዳን የራሱን የእግዚአብሔርን ፍቅር ስለሆነ እግዚአብሔር ስሙ ለዘላለም ይባረክ። ይሄ ሁሉ ነገር የተደረገልን ደግሞ እግዚአብሔር ስለሚወደን ነው። ጌታ ይመስገን። ወዶኛልና እስቲ በሉት፣ እስቲ ጮክ በሉና በሉት፣ ወዶኛልና አዳነኝ። እኔን ማዳን ስላለበት የኔ ውለታ ስላለበት ሳይሆን ከመለኮታዊ ፍቅሩ የተነሳ፣ አጋፔ ከሆነው ፍቅር የተነሳ፣ ሰጪ ከሆነው ፍቅር የተነሳ፣ ተቀባይ ካልሆነው ፍቅር የተነሳ አዳነኝ። ይህን ከሚያክል ሞት አዳነኝ። እግዚአብሔር ስሙ ይባረክ። ክብር ለጌታ ለኢየሱስ ይሁን። ባለፈው ሳምንት ስንነጋገር የነበረ ሐሳብ አለ። የመልእክታችን ርዕስ ለሰይጣን እንዳይመች አድርገናል። ዛሬም በዛው ርዕስ ነው የምንነጋገረው ማለት ነው። ጌታ ይመስገን። ማንንም ሰው absent እንዳያደርግ ሰይጣን። አንዳንድ ጊዜ ትምህርት ቤት ሄደን ምንም ሳንማር እንመጣለን። ስድስቱን period አላመለጠንም፣ class ውስጥ ነበር፣ ግን absent እንሆናለን ማለት ነው። እንደዛ absent እንዳያደርገን፣ በላያችን ላይ ሰይጣን ቁማር እንዳይጫወት በጸሎትና በርዕስ ነው የምንቆልፈው ማለት ነው። ጌታ ይመስገን። የመልእክታችን ርዕስ ምን የሚል ነበረ? አንተ እስቲ በሉት፣ እስቲ አንተ ግን በሉ። አየህ፣ ብዙ ጊዜ አንዳንድ ነገሮች ስንሰማ ይሄ ነገር ለወንድም እከሌ በጣም fit ያደርጋል እንላለን። ይሄ መልእክት ለእንትና ነው ብለን እኛ አምልጦ ነው የምንሄደው ማለት ነው። አንድ ጊዜ ዕዝራ መጽሐፍን በቤተ ክርስቲያን ውስጥ እሰብካለሁ። ትልቅ ጉባኤ እያገለገልኩ ነው። ዕዝራ እንደዚህ አለ፣ በምርኮኞቹን ኃጢአት መተላለፍ የካህኑን የመዘምራኑን መጥተው ሲነግሩኝ ቁጭ ብዬ ደንግጬ እስከ ቀትር ድረስ ለ6 ሰዓት ያክል ደንግጬ ተቀመጥኩ። ጺሜን ነጨው። ከዛ በጉልበቴ ተንበርክኬ መጸለይ ጀመርኩ። እነዛ ካህናቶች፣ እነዛ መዘምራኖች ያገቧቸው አሕዛብ ሴቶች አብዛኞቹ ባለሀብት ናቸው። የባለ መሬት ልጆች ናቸው። ድሮም እንደዚህ አይነት ነገር ነበረ ማለት ነው። ገብቶ ለመሬት ብለው ለሀብት ብለው እግዚአብሔር ከከለከላቸው አሕዛብ ጋር ተጋቡ። የኪዳኑ ሕዝብ ኪዳን ከሌለው ሕዝብ ጋር ተቀላቀለ እና ያንን ታሪክ እሰብካለሁ እና ሞቅ ብሎኝ እንደው ልብሴን ሁሉ አውላልቄ እሰብካለሁ ማለት ነው። ፕሮግራሙ ሲያልቅ አንድ ወጣት መጣና እኔን ለማለት ፈልገህ ነው አይደል? ያለ የዛሬን አያርገውና እኔም ደግሞ ገና የፈነዳው ስለነበረ አንጻር of course አንተን ነው አልኩት። ታዲያ ማንንም ወፍ ምሰብክ ይመስላል? እዚህ church እኮ የመጣው ልሰማ አይደል እግዚአብሔርን ቃል? ዛሬ ሆኖ እኮ አይደለም እንደዛ ገብቶሃል። ያኔ ግን አሁን አርጅቻለሁ። ያኔ ግን አየህ እንደዛ ስለነበር of course ለአንተ ነዋ። ታዲያስ እኔ አንተ እዚህ ቦታ መምጣትህን አውቃለሁ፣ አይቻለሁ፣ አላየሁም። ግን መልእክቱ መጥቶ ከነካ ለአንተ ነው። አዎ አንተ ነዋ የምሰብከው አሉት ማለት ነው። ሰይጣን absent ያደርገናል። በእግዚአብሔር ቤት ውስጥ ሰው ዓመት ሙሉ መጥቶ እኮ ምንም ነገር ሳይወስድ ይሄዳል። አልቀረም እኮ አንድም ፕሮግራም፣ አንድም ነገር ሳይወስድ ከህይወቱ ጋር ሳይስማማ አዲስ ዓመት ያከብራል ማለት ነው። ስለዚህ ይሄ ዛሬ የምንነጋገረው መልእክት መልእክታተ መጋቤ ነው። ታውቃላችሁ፣ ጳውሎስ ለጢሞቴዎስ personally የጻፈለት ነው። በዚህ ክፍል ውስጥ አንተ ግን ይለዋል። ባለፈው ክፍል ሳምንት ስንነጋገር ምንድን ነው በመጨረሻው ዘመን የሚያስጨንቅ፣ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይለውና ወደ 18 ነገር ዘርዝሮ 19ኛውን ጠቅልሎ ያስቀምጥለታል። ሲጠቀለል የ18 ነገር ሰዎቹ ምን አይነት ናቸው አለው? የአምልኮ መልክ አላቸው፣ ኃይሉን ግን ምን አድርገዋል? ክደዋል። ዳል እንዴት አስደንጋጭ ነገር ነው! እንዴት አስፈሪ ነገር ነው! ይዘምራሉ፣ ይሰብካሉ፣ አስራትም ይሰጣሉ፣ ይመጣሉ። ግን የእነዚህ ሰዎች character ይሄንን ይመስላል። ስለዚህ እነዚህ ነገሮች ሁሉ ተደምረው የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ይለውና አንተ ግን የእግዚአብሔር ሰው ሆይ ጌታ ይመስገን። ስለዚህ ዘመኑን በጣም አስጨናቂ ያደረገው ዘመኑ አይደለም። 2022 ወይም 2021 እግዚአብሔር በቸርነቱ እንድንኖርበት እንድናፈራበት ለእኛ የሰጠን ዘመን ነው። ዘመኑ ችግር የለበትም። በዘመኑ ውስጥ ያሉ ሰዎች ያላቸው የህይወት መልክ ዘመኑን በጣም አስቸጋሪ አድርጎታል። በጣም አስቸጋሪ አድርጎታል። By the way ለአማኞች ነው ይሄ የተጻፈው። አስቸጋሪ አድርጎታል። የቤት ስራ ሰጥቼ ነበረ። አየህ፣ እኔ ጥሩ አስተማሪ ነኝ እና ሳምንቱ ሙሉ አንብባችሁ በዚህ ቃል ራሳችሁ እንድትመረምሩ ብዬ ነበረ። ስንቶቻችሁ ነው ምናምን አይደለም አይደለም ማለት ነው። ግን ድጋሚ አንብቡት እና እነዚህ ነገሮች በእኔ life ውስጥ አሉ እንዲህ ብላችሁ እስቲ እዩ ራሳችሁ። መጽሐፍ ቅዱስ ሲናገር በቃሉ መስታወትነት ዕለት ዕለት ራሳችሁን ተመልከቱ ይላል አይደል? በጣም ይገርማችኋል እኮ የእግዚአብሔር ቃል ልክ ያደረገው ነገር ነው ልክ ወገኖች። ስለዚህ የዘመኑ ሰዎች እንደዚህ ናቸው፣ ይህን ይመስላሉ አለ። ከዛ በኋላ አንተ ግን የእግዚአብሔር ሰው ሆይ ትምህርቴን፣ አካሄዴን፣ እምነቴን፣ ፍቅሬን፣ ስደቴን፣ መከራዬን፣ ጽናቴን ሁሉ በኢቆንዮን በልስጥራን የደረሰብኝን የሆንኩትን የታገስኩትን ነገር ሁሉ ታውቃለህ። ጌታ ግን ከዚህ ከደረሰብኝ ነገር ሁሉ አዳነኝ። እስቲ አዳነኝ በሏ። ይሄ የደረሰብኝ ነገር ሁሉ ደግሞ የደረሰብኝ ስነግድ አይደለም፣ ቢዝነስ ሰራ አይደለም፣ ፖለቲካ ውስጥ ሆኜ አይደለም፣ ሌላ አይነት field ውስጥ ሆኜ አይደለም። ይሄ ሁሉ ነገር የደረሰብኝ ምን ሳደርግ ነው? ወንጌል ስሰብክ ነው። የምሰብከው ጌታ የእሱ የመሆን ጌታ ግን ከዛ ከደረሰብኝ ነገር ሁሉ አዳነኝ። ወገኖቼ ወንጌል የሚሰብክ ሰው ነፍሱ ራሱ የድመት ነፍስ ነው ይመስለኝ። ብዙዎቻችሁ ድመት አታውቁም። ድመት አትሞትም፣ ቶሎ አትሞትም። ቀጥቅጣት ቀጥቅጣት ምናምን አትሞትም። ነገር ይገባ ትነሳለች። ገብቶሃል? ወንጌል እየሰበክ ስለሆነ ወንጌል ስሰብክ ምን አይነት የፈለገ ውርጅብኝ መከራ ቢደርስ አትሞትም። እየተናገርክ ነዋ፣ እየሰበክ ነዋ። ያነሳሃል ጌታ፣ ይረዳሃል፣ ስትታሰር ያስፈታል። ጳውሎስ በልስጥራን የሆነበትን ነገር ስትመለከቱ በሐዋርያት ሥራ ምዕራፍ 14 ሰዎቹ ጳውሎስን መደብደብ በቅቷቸው ሳይሆን የሞተ መስሏቸው ድንጋይ ላዩ ላይ ከማምረው ሄዱ እና ሰውየው አይ ምን አይነት ነፍስ ነው ያለው። ትንሽ ቆየና ሲሄዱለት ገርገብ ሲል ብሎ ረገፍ ረገፍ አድርጎ ድንጋዩ ተነሳ። እኔ ምን አሰቃየኝ እኔ እንዲህ ከዚህ ሁሉ መከራ ምናምን ይላል ብለው ሲጠብቁት አይዟችሁ ወደ እግዚአብሔር መንግሥት በብዙ ጭንቅና መከራ እንገባ ዘንድ አለ አላቸው። እግዚአብሔር የተመሰገነ። ጳውሎስ ሲናገር በዚህ ክፍል ላይ በሁለተኛው ጢሞቴዎስ ምዕራፍ 3 ላይ የሚለው ምንድን ነው? ጌታ ከሁሉ አዳነኝ ይለዋል። ነገር ግን ይለዋል በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሰዎች ሁሉ ምን ይሆናሉ? ይሰደዳሉ። በጣም ይገርማል። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሰዎች ይሰደዳሉ። ክፉዎች ሰዎች፣ ሐሰተኞች ሰዎች፣ አታላዮች በክፋት እየባሱ እየሳቱና እያሳቱ እየባሱ ይሄዳሉ። እየጠነከሩ ይሄዳሉ። ክፋታቸው እየጨመረ ይሄዳል። አመፃቸው እየጨመረ ይሄዳል። በጽድቅ የሚኖሩ ጌታን የሚመስሉ ሰዎች፣ እውነተኛ መንፈሳዊ ሕይወትን የሚለማመዱ ሰዎች ግን ይሰደዳሉ ይላል። ጌታ ይመስገን። ግን አንድ ነገር ልንገራችሁ፣ ትሰደዳላችሁ እንጂ አትጠፉም፣ ትገፋላችሁ እንጂ አትወድቁም። እንሰደዳለን እንጂ አንጠፋ።
እንገፋለን እንጂ አንወድቅም አለ ጳውሎስ። ወንጌል ይዘህ ትሰደዳለህ እንጂ አትጠፋም። ወንጌል ይዘህ ትገፋለህ እንጂ አትወድቅም፣ አትወድቅም። ወንጌል ይዘህ ልትተው ትችላለህ። እግዚአብሔር ግን ከጎን ቆሞ ያበረታል። በፊተኛው ሙግቴ አንድም አልደረሱልኝም፣ ጌታ ግን ከጎኔ ቆሞ አበረታኝ። አንተ በጨርቅ ሁሉ እኮ የተፈወሰ ሰው አለ። በጨርቅ ገብቶሃል። ከሞት የተነሳ ሰው ሁሉ አለ እኮ። አጋንንት ይወጣለት ማት ነገር የሆነለት ሰው የለም። ፍርድ ቤት ሲቀርብ አንተ ministry የለ፣ partner የለ፣ ምን የለ፣ ሰውየው አፍንጫውን ቆርጣ ቆሞ፣ ጌታ ግን ከጎኔ ቆሞ እግዚአብሔር የተመሰገነ ነው። ከዛ በኋላ ጳውሎስ ምን ይለዋል? ክፉዎች ሰዎች እንደዚህ ይሆናሉ ካለው በኋላ አንተ ግን ይለዋል፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው እስኪ ታውቃለህ። ወገኖቼ በተማራችሁበት በወንጌል እውነት ላይ ጸንታችሁ ቁሙ። በወንጌል እውነት ላይ ጸንተን እንቁም። ሌላው ነገር ሁሉ fake ነው። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ቁም፣ ከማን እንደተማርከው ታውቃለህና ከሕፃንነትህ ጀምሮ ክርስቶስ ኢየሱስን በማመን በመዳን የሚገኝበትን ጥበብ ሊሰጡ የሚችሉትን መጽሐፍት ሁሉ አውቀሃልና። የእግዚአብሔር ሰው በጎና ፍጹም ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ይጠቅማል። እስቲ አሜን በሉ። ምን ያለበት መጽሐፍ? እስቲ የእግዚአብሔር መንፈስ በሉ። መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው። በዚህ ዓለም ላይ ያሉ ነገሮች ሁሉ ከጀርባቸው የተለያየ አይነት መንፈስ አላቸው። ይሄ መጽሐፍ ግን የእግዚአብሔር መንፈስ ያለው መጽሐፍ፣ በዚህ ምድር በምትባል ፕላኔት ላይ የእግዚአብሔር መንፈስ ያለበት መጽሐፍ ይሄ ብቻ ነው። የትም ቦታ በጣም dynamic dynamic መጽሐፎች ተጽፈዋል። ብዙ ነገሮች በተለያየ አቅጣጫ የተጻፉ billions and billions መጽሐፎች አሉ። ነገር ግን የእግዚአብሔር መንፈስ ያለበት መጽሐፍ ይሄ ብቻ ነው። ጌታ ይመስገን። የትኛውም መጽሐፍ በጽድቅ ላለ ምክር አይጠቅምም። እንጀራ ለመብላት ይጠቅማል። አይደለም ፓስተር? እንጀራ ለመብላት ይጠቅማል። Military ለመሆን ይጠቅማል። ሐኪም ለመሆን ይጠቅማል። Businessman ለመሆን ይጠቅማል። በጽድቅ ላለው ነገር የሚጠቅም ግን የእግዚአብሔር መንፈስ ያለበት የእግዚአብሔር ቃል ብቻ ነው፣ ብቻ ነው። የሰው ልብ ማቅናት የሚችል የእግዚአብሔር መንፈስ ያለበት ይሄ መጽሐፍ ብቻ ነው፣ ብቻ። ወገኖቼ መጽሐፋችሁን ውደዱት፣ ውደዱት። ይህን መጽሐፍ በጣም ውደዱት። ገብቶሃል? ቁጭ ብዬ ሳነብ እኔ በጣም favorite የሆነ ምግብ ሁሉ ሰው አለው አይደል? በጣም favorite። የኔ favorite አሁን ሩዝ በፍየል ስጋ ነው። ምን ነካው ምናምን ሊል ይችላል። I'm from the eastern part። እኔ ከምስራቅ ነኝ። ለዛ ነው በቃ ነፍሴ ነው ሩዝ በፍየል ስጋ የሚባል ምግብ ማለት ነው ለእኔ ማለት ነው። ገብቷል። እና የት ነው እዚህ አሁን የምትሄደው ስትሉኝ cheesecake ምናምን ሰው የሚሄደው እኔ ሶማሌ ቤት ነው የምሄደው። እና መጽሐፍ ቅዱሴን ሳነበው ይኸው በጣም favorite የሆነው ምግቤን እንደ መብላት ነው። በቃ ጌታ ይመስገን። የሰውን ልብ ማቅናት የሚችል እነዛ 18 ባህሪ የተዘረዘሩ በዘመኑ ሰዎች ላይ አሉ። እነዛን ባህሪ ከነዛ ባህሪያቶች ነፃ የሚያወጣ ይሄ የእግዚአብሔር ቃል ብቻ ነው። ከክፋት ይኸውልህ ነፃ የሚያወጣ የእግዚአብሔር ቃል ብቻ ነው። ከራስ ወዳድነት ነፃ የሚያወጣ የእግዚአብሔር ቃል ብቻ ነው። ወገኖቼ በጣም ይገርማል። በሕይወት ላይ የእግዚአብሔር ፍቅር እንዲመጣ የሚያደርግ ይህ መጽሐፍ አለው። ፍቅር እንዲኖርህ የሚያደርግ፣ እግዚአብሔርን ተድላን ሳይሆን እግዚአብሔርን እንድትወድ የሚያደርግ ይሄ መጽሐፍ ነው። ባህሪ ላይ ለውጥ ማምጣት የሚችል ይሄ ነው። Character ህን የሚቀይር ይሄ ነው። አይምሮን የሚቀይር ይሄ መጽሐፍ ነው። ይሄ መጽሐፍ ነው። የትኛውም መጽሐፍ ያንተን ባህሪ አይለውጥም ከእግዚአብሔር ቃል በስተቀር። የትኛውም መጽሐፍ ያንተን character፣ ቤተሰብ የሰራብንን፣ አካባቢ የሰራብንን፣ ማህበረሰብ የሰራብንን፣ አብረውን ሲኖሩ የነበሩ ጅኒዎች የሰሩብንን ያንን ሁሉ መቀየር የሚችለው የእግዚአብሔር ቃል ብቻ ነው። ወገኖቼ፣ ጌታን ያመንነው ደህንነትን እንኳን ያገኘነው እኮ ይሄ ቃል ተሰብኮልን ነው። አይደለም እንዴ? አይደለም? መዳን የሚገኝበትን ጥበብ እንኳን ያገኘነው እኮ ከዚህ መጽሐፍ ነው። ክርስቲያን ወንድሞቼና እህቶቼ፣ እኔ ልንገራችሁ፣ ሁላችንም የተለያየ background አለን፣ የተለያየ culture አለን። የመጣንበት culture አለ፣ ቤተሰብ አለ፣ አካባቢ አለ፣ ትምህርት ቤት አለ፣ ምናምን አለ፣ መዓት ነገር አለ። ጣጣችን ደግሞ ብዙ ነው። እኛ አፍሪካውያን ጀርባችን ያለው ጣጣ በጣም መዓት ነው። ገብቷል። አንድ ተረት አለ። ክፉ ባልንጀርነት መልካሙን አመል ያጠፋል። ይህ ተረት ውስጥም አለ፣ ቃሉ ላይ ነው ያለው፣ ጢሞቴዎስ ላይ ነው ያለው፣ ተረትም አለ። ከአህያ ጋር የዋለች ጊደር ምን ተምራ ትሞታለች? ገብቶሃል? የጊደር character አይደለም በየሄደችበት ጋዝ ማስተንፈስ የጊደር character አይደለም፣ የአህያ ነው። ገብቶሃል አይደለ? አህያዋ ግን ከጊደር ጋር በመዋሏ አየህ ወይ ወደ ጊደር ትለወጣለች፣ ወይ አህያዋ ወደ ጊደር፣ ወይ ወደ ጊደሯ ወደ አህያ ትለወጣለች ማለት ነው። እኔና ኃይሌ strong የሆነ relationship ስንመሰርት ወይ ወደ ኃይሌ ይቀየራለሁ ወይ ኃይሌ ወደ እኔ ይቀየራል። እውነት ውሸት? ስለዚህ የመጣንበት የተለያየ ነገር አለ። ከዛ ሁሉ ነፃ የሚያወጣን የሚገላግለን የእግዚአብሔር ቃል ነው። የዳነው የእግዚአብሔርን ቃል አምነን ነው። ስለዚህ ጳውሎስ ሲናገር መዳን የሚገኝበትን መጽሐፍ፣ ጥበብ ሊሰጡ የሚችሉትን መጽሐፍ፣ የብሉይ ኪዳን መጽሐፍትን ማለት ነው፣ አውቀሃል ከልጅነት ጀምሮ ይላል። ከዛ ደግሞ ከኔ ተምርሃል፣ አስተምሬሃለሁ፣ I will teach you፣ ከጌታ የሰማሁትን የወንጌልን እውነት፣ እንዴት መኖር እንዳለብህ፣ እንዴት ማገልገል እንዳለብህ፣ እንዴት መውጣትና መግባት እንዳለብህ ነግሬሃለሁ፣ አስተምሬሃለሁ። ማስተማር ብቻ አይደለም፣ practically ደግሞ ወንጌልን በሕይወቴ ኖሬ አሳይቼሃለሁ ይለዋል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ትምህርት በጣም አደገኛ ነገር ነው። እውነተኛ ትምህርት ከተማርን የትምህርቱ የምንማረው ትምህርት ውጤት ነው የምንሆነው ማለት ነው። አንድ ጊዜ ቀውጢ የሚፈጥሩ ልጆች ከተማችን ውስጥ ተነስተው ነበር እና የሆነ አደገኛ heresy መጥቶ ነበር። ሲኦል የለም፣ ኢየሱስ አይመጣም። በቃ አደገኛ አደገኛ ትምህርት ነው ልጆቹ ያለ ኃጢአት የለም፣ ባልና ሚስት የሚባል ነገር የለም፣ ወደዳት አገባት ነው የሚለው። በቃ ወደድካት ይዘህ ሂድ ምናምን እያሉ በቃ አደገኛ በቃ ቀውጢ ያደረጉት አገሩን ቀውጢ ገብቷል። እና አንድ ቀን እየሄድኩ ያለ ከተማ ውስጥ ልጆች ወንጌል ይመሰክራሉ። እየመሰከሩ ይሄ ኬሲ አንዱ ኬሲ መጣ ማለት ነው። ከየት ነው የሚመጣው ኢየሱስ? ሽማግሌ እንደዚህ ከዘራ ይዞ ምናምን እንዲህ አይነት የሃይማኖት ትምህርት የአሮጌ ትምህርት ምናምን አቁም ምናምን እንደዚህ አይነት ትምህርት የለም። እዛ ህይወት በደንብ እየሰማሁ እና መጽሐፍ እኮ እንደዚህ ኢየሱስ ይመጣል ይላል አልኩ። እዛ ምን ቢላቸው ጥሩ ነው? አይ ኢየሱስ እኮ ከህዝቡ ውስጥ ነው የሚወጣው አላቸው። ከሰማይ ሳይሆን የሚመጣው እስከ ሰማይ መጥቷል አላቸው። አሁን ከህዝቡ ውስጥ ነው የሚወጣው አላቸው። እንዴት አሉ። እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። በደመና ይመጣል ማለት ይሄ ነው አይላቸው። ጆሮዬ ቆመ። አንተ ጆሮዬ፣ ጸጉሬ ምናምን ሁሉ ቆመ ማለት ነው። ያ ልጅ ዛሬ በእግዚአብሔር ቤት ውስጥ አለ። ብዙ ጊዜን አጥፍቼ ከእሱ ጋር ግሩሜ ያውቀዋልና ዛሬ ያገለገለ ነው በህይወቱ። አንዳንዶቹ ደግሞ አእምሯቸውን በዛው አእምሯቸው የጠፋ ሰዎች አሉ፣ ያበዱት ልጆች ሁሉ አሉ። ትምህርት ወሳኝ ነገር። ስለዚህ ታውቃለህ ይለዋል።
የእግዚአብሔር መንፈስ ያለበት መጽሐፍ ደግሞ ለዚህ ለዚህ ይጠቅማል። ሰዎች እንዲህ እንዲህ አይነት መልክ ቢኖራቸው እንኳን አንተ ግን መሆን ያለብህ ይሄን ነው። እኔን መምሰል ነው ያለብህ። ከኔ የተማርከውን ሕይወት ነው መከተል ያለብህ። እኔ የሄድኩበትን መንገድ ነው መከተል ያለብህ። ከሕፃንነትህ ጀምረህ የተማርካቸው መጽሐፍቶች፣ ያወቅካቸው መጽሐፍቶች፣ እሱ የነገረህን ነገር እንደነዛ መጽሐፍቶች እውነት ነው መሄድ ያለብህ። እነዛ መጽሐፍቶች ናቸው ለጽድቅ ላለ ነገር የሚጠቅሙት ይለዋል። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ አጠር ያለ ነገር አሁንም አንድ አንተ ግን እንጨምራለን ማለት ነው። ምዕራፍ 4 በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታችን በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮዎቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትንም ሥራ አድርግ፣ አገልግሎትህንም ፈጽም። እግዚአብሔር የተመሰገነ። በዚህ ውስጥ ሶስት መሰረታዊ ነገሮች ይናገራል። አንደኛ ጳውሎስ ለጢሞቴዎስ አደራ ይሰጠዋል። ወገኖቼ ወንጌል እኮ አደራ ነው። አደራ በሀገራችን ባህል ጥብቅ ነው አይደል? I think ኤርትራም እንደዛ ነው። ፓስተር፣ አደራ ጥብቅ ነው። ክብር ለጌታ ይሁን። ሰዎች ከሆነ ቦታ ወደ ሆነ ቦታ ሲሄዱ ቤቴን አደራ፣ ንብረቴን አደራ፣ ቢዝነሴን አደራ ይላሉ። ታመው የማይድኑ ሲመስላቸው ልጆቼን አደራ፣ በምድር የሰጠውህን በሰማይ እቀበልሃለሁ ይላል። አደራ። ወላጆቻችን ወደ ገበያ ወደ ተለያየ ቦታ ሲሄዱ ጎረቤት ጎራ ብለው ልጆቼን አደራ እያየሻቸው ይላል። አደራ አደራ is very serious። ጌታ ኢየሱስ ይህንን ነገር ወገኖቼ አደራ ብሎ እንሄደው ወንጌልን አደራ አይደል፣ አደራ ስበክልኝ፣ አደራ ፓስተር ሜሮን ሌላ ምንም አታርግልኝ፣ ይህንን ነገር ተናገርልኝ። አደራ ክርስቲያኖች፣ ቅዱሳኖች፣ የዳናችሁ ሰዎች፣ በክርስቶስ ደም ከእግዚአብሔር ጋር የተታረቃችሁ ሰዎች አደራ ይህንን ወንጌል ስበኩልኝ ብሎ ነው የሄደው። ጳውሎስ ለቆሮንቶስ ሲጽፍ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እግዚአብሔር ዓለሙን ሁሉ በክርስቶስ ሆኖ ከራሱ ጋር ያስታርቅ ነበር፣ በእኛ ውስጥም ደግሞ የማስታረቅን ቃል አኖረ ይላል። ወንጌል ሰውና እግዚአብሔርን የሚያስታርቅ ነው፣ እውነት ነው። ወንጌል ሰውና እግዚአብሔርን የሚያስታርቅ የምስራች ነው። ሰውና እግዚአብሔር ተጣልቷል በኃጢአት ምክንያት። የሰው ችግሩ መሰረታዊ ችግሩ ችግር አይደለም፣ ኃጢአት ነው። እግዚአብሔር ይመስገን። ኃጢአት ነው የሰው መሰረታዊ ችግሩ። ስለዚህ ዓለምን በክርስቶስ ካስታረቀ በኋላ፣ የማዳንን ስራ ከፈጸመ በኋላ፣ ተፈጸመ ካለ በኋላ ከሞት ተነስቶ ሲሄድ በሉ እንግዲህ አደራ ንገሩልኝ፣ ስራው ተሰርቶ አልቋል፣ የምስራቹን ንገሩልኝ አደራ። ጳውሎስ ወንጌልን በአደራ ከጌታ ተቀበለ። እሱ ደግሞ ለሌሎች ቀጥሎ ላሉት በአደራ ወንጌል እየሰጠ ነው። ስለዚህ ጳውሎስ ዝቅ ብለን ስናነበው የኔ ሕይወት በመስዋዕት እንደሚደረግ የምሰዋበት ጊዜ ደርሷል። ወደፊትም የጽድቅ አክሊል ተዘጋጅቶልኛል። ያንንም ጻድቅ ፈራጅ የሆነው ጌታ በዛን ቀን ያስረክበኛል። እግዚአብሔር ይመስገን። የደከምኩለት የሰራሁለት ጌታ፣ የተደበደብኩለት የተወገርኩለት ጌታ፣ ሁሉ ነገር የተውኩለት ጌታ ያስረክበኛል። እኔ መሄዴ ነው።
ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ መሄዴ ነው። ጢሞቲ ጢሞቲ አደራ ይለዋል። በደንብ እንድትሰሙኝ እፈልጋለሁ። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታችን በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ይሄ ቃል ከአንድ ኩንታል ወይም ከሁለት ኩንታል በላይ ይከብደኛል። አሁን ያነበብኩት ቃል በጣም ከባድ ነው። Simply ኃይሌ አደራ ብሎ መሄድ ቀላል ነው። ፓስተር ሜሮን አደራ፣ ፓስተር እስቄል አደራ፣ መስፍኔ አደራ፣ ይህን ነገር እያየህ ብሎ ቀለል አድርጎ መሄድ ቀላል ነገር ነው። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ። ጌታ ይመስገን።
አሜን።
እንዴት አይነት ከባድ መልእክት ነው! እንዴት አይነት ከባድ አደራ ነው ወገኖቼ! ይህን ነው የተቀበለው። በሌላ ቋንቋ ምን ማለት ነው? እግዚአብሔር አብና ጌታ ኢየሱስ ክርስቶስ በዚህ ጉዳይ ተስማምተዋል። ይህንን አደራ ጢሞቴዎስ ሲቀበል ምስክሮች ናቸው። ይህን አደራ እንዲቀበል ተስማምተዋል። ስለዚህ ጌታ ኢየሱስ ክርስቶስ አዳኝ ብቻ ሳይሆን ፈራጅ ነው። በመጨረሻ ተመልሶ ሲመጣ በሕይወት የሚቆዩትም በሞቱትም ሰዎች ላይ ይፈርዳል። በነሱ ፊት እመክርሃለሁ፣ አዝሃለሁ፣ አደራ እልሃለሁ። ይህንን ቃል ባትናገር፣ ይህን ወንጌል ባትሰብክ ይጠይቅሃል። ክርስቶስ ተመልሶ ሲመጣ ማለት ነው። ጌታ ይመስገን። ይኸውላችሁ አንድ ነገር ልንገራችሁ። ኃይሌ ጥሩ ምሳሌ ካልሆነ ሰው ኃይሌ ታሟል። እኔ ኪስ ውስጥ መድኃኒት አለ። እኔ ሳልሰጠው ይህም መድኃኒት እኔ ጋር እያለ ኃይሌ ከጠፋ መድኃኒቱ ደግሞ ለኃይሌ በነፃ እንድሰጠው የታዘዝኩት መድኃኒት ነው። ወንጌል ማለት ይሄ ነው። ጌታ ይመስገን። ዓለም ታማለች። የሰው ዘር ሁሉ ታሟል። ሁሉም ኃጢአትን ሰርቶ የእግዚአብሔር ክብር ጎሎታል። መድኃኒቱ ያለው አንተ ኪስ ነው። መድኃኒቱ ያለው አንተ ውስጥ ነው። Solution ኑ ያለው አንተ ኪስ ውስጥ ነው። ባለመናገሬ ብቻ ብዙዎች ይጠፋሉ። ባለመናገሬ ብቻ ሰዎች ገሃነም ይገባሉ። በቀን ስንት ሰው አገኘሁ? ካገኘኋቸው ሰዎች ጋር ምን አወራሁ? ምን ተነጋገርኩ? እመክርሃለሁ በእግዚአብሔርና በኢየሱስ ክርስቶስ በሕያዋንና በሙታን ሊፈርድ ባለው በመገለጡና በመንግስቱ። ውይ እመክርሃለሁ። ምን ቃሉን ስበክ። እስቲ ቃሉን ስበክ በሉ።
ቃሉን ስበክ።
ይኸውላችሁ ችግር የለውም። አትጨናነቅ። ዝም ብለህ ንገረው። የምትነግረው ሰውዬ ሰድቦ ሁሉ ሊሆን ሊሄድ ይችላል፣ ግን አንድ ቀን ይድናል። እኔ ልንገርህ፣ የተናገርካትን ነገር የሰማ ሰው ዛሬ ላይሆን ይችላል፣ አንድ ቀን ይድናል። ወይ ጣር ሲይዘው የሚጸልይለት ሰው ይፈልጋል። ጥሩልኝ፣ በቃ አንድ ጊዜ ያስታውሰዋል መንፈስ ቅዱስ፣ እማዬ ልትሞት ነው፣ ያኔ ያ ሰውዬ የነገረ ነገር እውነት ነው። እግዚአብሔር የተመሰገነ።
አሜን።
ወገኖቼ፣ የቤተ ክርስቲያን ትልቁ ተልእኮና ትልቁ አገልግሎት የወጣቶችም ሆነ የአዋቂዎች ስራ፣ የመንፈሳዊ መሪዎች ስራ፣ የህዝቡ ሁሉ ስራ ምንድን ነው? ቃሉን ስበክ። እስቲ ቃሉን ስበክ።
ቃሉን ስበክ።
ቃሉን ስበክ። Don't worry about sport, don't worry about politics። እንዲህ አይነት ትልቅ አደራ አለ።
በእግዚአብሔርና በኢየሱስ ክርስቶስ በሕያዋንና በሙታን ላይ ሊፈርድ ባለው በመገለጡና በመንግስቱ አደራ ይልሃል ጌታ። አደራ ይልሻል። ወገኖቼ ታማኝነት ማጉደል እኮ በጣም ከባድ ነው አይደለም? የሆነ ነገር ያዝልኝ አስቀምጥልኝ ብሎ አይኔ ባጠፋበት ለሱም ለእኔም በጣም ጥሩ ነው። መቼም ሰው አያደርገኝም እሱ። እኔም ደግሞ ሁል ጊዜ እንደተኮነንኩኝ እንደተሸማቀቅኩኝ እኖራለሁ። ቅዱሳን ወንድሞቼ please ላልዳኑ ቤተሰቦቻችሁ ጸልዩ። እንዲህ ምን ትዝ ይበሏቸው፣ አስታውሷቸው፣ ጹሙና ጸልዩላቸው። የማስታረቅ ቃል እናንተ ጋር አለ፣ እንዲደርሳቸው ጾማችሁ ጸልዩላቸው። ብር ብቻ ትላክላቸው፣ ዶላር ብቻ አትስጣቸው። ዶላር ከገሃነም አያድንም። ቢያንስ ጸልዩላቸው፣ እንጸልይላቸው። ያልዳኑ ቤተሰቦች እንኳን አሉ በጣም ብዙ። ስለዚህ የቤተ ክርስቲያን መሪዎች ዋና ስራ፣ የአገልጋዮች ዋና ስራ፣ ራእይ አለኝ፣ ጸጋ አለኝ፣ ጥሪ አለኝ የሚሉ ሰዎች ዋና ተልእኮ እግዚአብሔር የሚለው ይህንን ነው። በመገለጡና በመንግስቱ በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት በእግዚአብሔር ፊት አዝሃለሁ፣ ቃሉን ስበክ። ይሄ አንደኛው ያዘ። አንተ ግን ወንድሜ፣ አንቺ ግን እህቴ፣ እባክሽ ስበኪ፣ እባክሽ ስበክ፣ ወንድሜ ስበክ። ተናገር። በትግረኛ ይሁን በአማርኛ ይሁን በእንግሊዝኛ ይሁን በስፓኞል ይሁን በምን ይሁን ጠይቅ። እንደ አጋጣሚ ያገኘውን ሰው እርግጠኛ ሁን እስቲ በዛ በዚህ ዞረ ድናሃል ብለህ ጠይቀው። በሚገባው ቋንቋ ጠይቀው እና እግዚአብሔር እንደሚወደው ንገረው። እግዚአብሔር የተመሰገነ። የሁሉ ሰው ስራ፣ የወጣቶች ስራ፣ የወጣት አገልጋዮች ስራ፣ የነባር አገልጋዮች ስራ የመጀመሪያው ስራ። እግዚአብሔር የተመሰገነ ይሁን። ሁለተኛው ሲቀጥል እንደዚህ ይላል። የመጀመሪያው ወንጌል ስበክ ይልና ሁለተኛው አምስት ነገሮችን እዚህ ጋር ያስቀምጣል። ክብር ለእግዚአብሔር ይሁን። በጊዜውም አለጊዜውም ጽና፣ ፈጽመ እየታገስክና እያስተማርክ ዝለፍና ገስጽ፣ ምከር። ጽና፣ ዝለፍ፣ ምከር፣ ገስጽ የሚሉ ቃሎችን ታገኛላችሁ። ጌታ ይመስገን። በቤተ ክርስቲያን ሌላው መደረግ ያለበት ነገር ያመኑ ሰዎች የዳኑ ሰዎች መማር አለባቸው፣ መገሰጽ አለባቸው፣ መዘለፍ አለባቸው። ጌታ ይመስገን። Confront ሊደረጉ ይገባል። ከእግዚአብሔር ቃል ውጭ የሆነ መንገድ ሲሄዱ confront መደረግ አለባቸው። ትክክል አይደላችሁም መባል አለባቸው። መመከር አለባቸው። መገሰጽ አለባቸው። ጌታ ይመስገን። ጳውሎስ የሚናገረው ነገር ምንድን ነው? በጊዜውም አለጊዜውም ቢመችም ባይመችም የእግዚአብሔርን ነገር ለመስራት ምቹ የሚባል ጊዜ የለም። በጊዜው አለጊዜው ትሰብካለህ። በጊዜውም አለጊዜውም መጽናት ያስፈልጋል። ጽና። ደግሞ ሽብረክ አትበል። ደግሞ እጭ ከዚህ በኋላ አትበል። ጽና። እዚህ ይላቸዋል እግዚአብሔር ለኢያሱ ሲናገረው ከሙሴ በኋላ ምን ነው? አይዞህ በርታ። የዕብራውያን መጽሐፍ ሲናገር ከኃጢአተኞች የደረሰበት መቃወም እንዲህ ባለ መቃወም የጸናውን አስቡ ይላል። ኢየሱስ እኮ በጣም የጸና ጽና። ዝም ብለህ በሆነ በሆነ ነገር ዝም ብለህ አትልፈስፈስ። ጌታ ይመስገን።
መዳኑና መዳኑ አለመዳኑ ያልተረጋገጠ ሰው ሁሉ ዝም ብሎ የሆነ ነገር አያድርግ። ጽና፣ በወንጌል እውነት ላይ ቁም። እግዚአብሔር የተመሰገነ። ፈጽመ እየታገስክ ያመኑ ሰዎች ወገኖች በከፍተኛ ትዕግስት በፍቅር መገሰጽ መዝለፍ ያስፈልጋል። ዝለፍ፣ ገስጽ፣ አስተምር። በደምብ ስሙ። ሰው መዘለፍ መገሰጽ ምናምን ሲባል በቀጥታ የሚያያይዘው ይሄ ከቤተ ክርስቲያን መባረር መታገድ ምናምን ከሚል ጋር ነገር ጋር የሚያያይዘው። ሰዎችን ዲሲፕሊን የምናደርጋቸው በእግዚአብሔር ቃል ነው። የእግዚአብሔርን ቃል አልሰማም ካልክ ወደዛኛው እንሄዳለን። ግን ሰዎችን ዲሲፕሊን የምናደርጋቸው በፍቅር የእግዚአብሔርን ቃል እያስተማርን የእግዚአብሔርን መንግስት principle መሪ እያሳየን እየነገርናቸው እየታገስናቸው። ለምን መሰላችሁ? ትላንት እንደነበርኩት ዛሬ አይደለሁም እኔ። የዛሬ ዓመት ብታየኝ እንዴት አይነት መዓት ማመጣ ሰው መሰለህ? ገብቶሃል? እንዴት ፈተና የሆንኩ ሰው መሰልኩ። በቃ ለአገልጋዮቹ፣ ለሽማግሌዎቹ፣ ለመሪዎቹ ፈተና በቃ የሆንኩ ሰው። ምክንያቱም ስራዬ 24 ሰዓት እያነበብኩ ቁጭ ብዬ እየጸለይኩ ነው የምኖረው። በቃ 18 ጥቅስ ነው ማዘንበው ሰው አንድ ከተናገርከኝ 18 ነው ማዘንበው። በቃ ገብቶሃል? እና በቃ እኔ ባለሁበት አንድ ነገር ማድረግ ሁሉ በጣም ችግር ነው። እና አሁን አንዳንዴ ሰዎችን ሳያቸው የዛሬ 20 ዓመት እኔ የሆንኩትን ነገር ነው ያደረጉት። ስለዚህ ነገ እንደዚህ ያደርግ እና መታገስ ያስፈልጋል። የዛሬ 25 ዓመት እኔ የማደርገውን ነገር ተነስቶ ኃይሌ ዛሬ ቢያደርግ okay ንገር፣ እኔም ድሮ እንደዛ አደርግ ነበር። ግን ሰዎቹ ምን አደረጉ ይመሰላችሁ? ታገሱ፣ መከሩኝ፣ የእግዚአብሔርን ቃል አስተማሩኝ። ሁሉም ይቆጩኛል። አንዳንዶቹ ወደ ጌታ ስለሄዱ በጣም ይቆጩኛል። በጣም በቃ በጣም ይቆጩኛል ማለት ነው። በእኔ ላይ የከፈሉት ነገር፣ እኔ ላይ invest ያደረጉት ነገር በጣም ይቆጨኛል ማለት ነው። ስለዚህ እየታገስክ ዝለፈው። ዝለፈው ማለት አዋርደው ምናምን ማለት አይደለም። ከፍ ዝቅ አድርገው ጥንብርኩሱን አውጣ ማለት አይደለም። ንገረው የእግዚአብሔር ቃል ነው። ይሄ ይሄን ያመጣብሃል። አንዳንዴም ደግሞ ተጋጭቶ ሲመጣ መጠበቅ አለ። ሄዶ ካልተላተመ እሺ አይልም አንዳንዴ። ስለዚህ ሲላተም ግን የት አባ ድሮም ነገር ነበር አይባልም። ወስደህ በቃ ቁስሉን ጠርገህ ምናምን አክመህ ማምጣት። ፈጽመህ እየታገስክ በምዕራፍ 3 ስትመለከቱ የመጨረሻው ዘመን ከሰዎች ካላቸው ነገር አንዱ ምንድን ነው? ትዕግስት የሚባል ነገር የላቸው። ትዕግስት እኔ አሁን አሁን እንዳውም የሰው ስም እየመሰለኝ ገብቶሃል። ትዕግስት ያለው ሰው አታገኝም። ትዕግስት ያለው አገልጋይ አታገኝም። ትዕግስት ያለው ምዕመን አታገኝም። እየታገስክ ትዕግስት ያስፈልጋል። እያስተማርክ እየመከርክ ገብቶሃል። ለሰዎች የእግዚአብሔርን እውነት መንገር በጣም አስፈላጊ ነው። ምናልባት ዛሬ ላይሰማኝ ይችላል እምለውን ነገር ስለማይሰማኝ በቃ ዝም ልበል አይደለም መባል ያለበት፣ መነገር አለበት። በፍቅር እውነት ነው። ከሰማ ዛሬ ሰውየው ይተርፋል። ካልሰማ ግን ሄዶ አፈር የበላ ቀን ምን ይሆናል መሰለህ? የኔ ጥፋት ነው ነግሮኝ ነበረ ቢል ይሻላል። ካልነገርኩት ግን መቼ መሰለህ ሄዶ የተላተመ ቀን ምን ያስብ ፓስተር ሜሮን ነው ጥፋተኛ ቢነግረኝ ኖሮ ያን ጊዜ ይልሃል ማለት ነው። አየህ፣ እንደዛ እንዳይሆን ዛሬ ትነግረውና እርግማንም ከሆነ ምናምን ይረግሙ ምናምን መጨረሻ ላይ። ስለዚህ ሁለተኛው ስራ በቤተ ክርስቲያን ውስጥ አማኞችን ዲሲፕሊን ማድረግ ነው፣ መምከር ነው፣ ማስተማር ነው። እግዚአብሔር የተመሰገነ መዝለፍ ነው፣ መገሰጽ ነው።
ይህንን ነገር ማድረግ በጣም አስቸጋሪ የሆነ time ነው። በዛ time ራሱ ገብቷል። ሰዎችን መምከር በጣም አስቸጋሪ የሆነበት ጊዜ ነው። ስለዚህ ጳውሎስ ምን ይላል? ጽና፣ ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ይሄ በጣም የሚገርም ነገር። አሁን እዚህ ውስጥ ምን አለ መሰላችሁ? ሕይወት የሚገኝበት ትምህርት አለ፣ ሕይወት የማይገኝበት ትምህርት አለ ማለት ነው። ሕይወት የሚገኝበት ትምህርት እውነተኛ ትምህርት ነው። ሕይወት የሚገኝበት ትምህርት ሐዋርያት ያስተማሩት ትምህርት ነው። ሕይወት የሚገኝበት ትምህርት ጌታ ያስተማረው ትምህርት ነው። ሕይወት የሚገኝበት ትምህርት እውነተኛ ትምህርት ነው። እንዲህ አይነት ትምህርት ሰዎች የማይፈልጉበት ዘመን ይመጣል። ሰዎች እንደዛ አይነት ትምህርት በማይፈልጉበት ዘመን ውስጥ እንደዛ አይነት ትምህርት አስተምር ነው የሚለው። ገብቷል? አሁን መጽሐፍ ሲናገር ምን ይላል? ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። ጆሮአቸውን የሚያሳክክ ነገር ነው የሚፈልጉት። ምን ማለት መሰላችሁ? Motivational speech ነው የሚፈልጉት። ህይወት የሚገኝበት ነገር፣ ወደ እግዚአብሔር የሚያስጠጋቸውን ነገር፣ የጽድቅ ነገር አለ የሚፈልጉ motivational speech፣ ያ ዝለልና ያዘው እንደሚሉት ማለት ነው። ዝለል የምትይዘው ነገር የለም ወንድም፣ ገብቷል። ዝለልና ያዘው ምናምን ዳይ አሜን በል ምናምን ምናምን እንደሚባለው አለ። እነዚህ አይነት ጥንቆላ፣ ትርኪ ሚርኪ ጥንቆላ እኔ አልቀበልም፣ አይሰራም እንደዚህ አይነት ነገር ማለት ነው። ህይወት የሚገኝበት ትምህርት አለ። እግዚአብሔር የተመሰገነ። Motivational speech ነው የሚፈልጉት። 80% ወይም 90% ወይም 95% these days ያሉ speech ኦች ምን አይነት ናቸው? Motivational ናቸው። ገብቶሃል? ሰው የሚያሳብዱ ማለት ነው። ምንም በሌለበት በባዶ ሜዳ ሰው የሚያሳብዱ እና ሰውየው ሐዋርያ ነኝ ሲል ሁሉ አብዶ እኮ ነው ሐዋርያ ነኝ የሚለው። ገብቷል? ጤነኛው ነው መሰለህ? አብዶ እኮ ነው ነብይ ነኝ የሚለው እኮ አብዶ እኮ ነው። ነብዩ ነው መሰለህ? Motivational speech ነው እንደዚህ ያደረገው ሰው። ገብቷል? False prophecy ነው እንደዚህ ያደረገው። Fake prophecy ነው እንደዚህ ያደረገው። በቀደም አንድ የሚያስቅ ነገር አንድ ወንድም ነግሮኛል። አንድ ሰው ሲጠየቅ አለ ስራ ምንድን ነው ሲባል ስራዬ church ነው። ምንድን ነው church የምትሰራው ሲሉ አንዳንዴ አይኔ ይበራል፣ አንዳንዴ ከክራንች ላይ ምናምን ዘላለሁ አለ። ይህ እውነተኛ ታሪክ ተከፍሎት እኮ ነው። እና ሰው እውር በራ ምናምን ይላል። ሰው ተከፍሎት ነው። እንዲህ አይነት ሰዓት ውስጥ ነው ያለው ማለት ነው። ስለዚህ ተረጋጋ፣ ተረጋጋ፣ ተረጋጋ ወንድም። ዛሬ የኔ መልእክት ወደ ፌስቡክ ሰዎች ነው። ተረጋጋ፣ ተረጋጋ። ጌታ ይመስገን። አሁን ቃል አወጣብሃለሁ በቃ የሆነ ነገር ትጠረምሳለህ ይባላል ማለት ነው። ምንድን ነው የሚያወጣብኝ? ከየት ነው የሚያወጣብኝ? ይህ motivational speech ገብቷል። እንደዚህ አይነት ነገር ነው ሰው የሚፈልገው። ስለዚህ እንደገዛ ምኞታቸው አስተማሪዎችን ያከማቻሉ። ማት አይነት ቸርቾች አሉ። አንደኛው church ስትሄዱ እዚህ እኮ prosperity ነው ያለው ይሏቸዋል። Prosperity የሚባል ነገር ሂድና ስራ። በወሬ የሚመጣ prosperity የለም። እኔ የማውቀው prosperity ትሰራና እግዚአብሔር ይባርካል ማለት ነው። አይ እውነተኛ ትምህርት ይሄ ነው። Prosperity አጠጥተውን አጠጥተውን በአየር ላይ አንቀሳቃስ። አይ ሰዎቹ የሚነዱት መኪና፣ ቤታቸው፣ እኛ ወደ ባሰ ድህነት። ምክንያቱም እኛ እያመጣን እንሰጣቸዋለን። እነሱ ይገዛሉ መኪና፣ ቤት ይገዛሉ፣ ቤት ይነዳሉ። ኢትዮጵያ የሚባል ሀገር ይኸውልህ፣ ይኸው የአንድ ዶላር 66 ብር የሚመነዘርበት ሀገር V8 ሰው ላይ ይነዳሉ። ከእነሱ ሰዎች ወስደው ማለት ነው። ሰዎቹ በቃ ባረካሉ። ድንጋይ ላይ መዝራት ይባላል። ስለዚህ እንደ ገዛ ምኞታቸው ይሄኛው church እንዲህ አይነት ነገር ነው የሚያስተምረው ይለዋል። ይሄኛው church እንዲህ አይነት ነገር ነው የሚናገረው ይለዋል። ይሄኛው church እንደዚህ ነው ይለዋል። Church ሙሉ ናት። ወንጌልም ስለ ልጁ ስለ ክርስቶስ። ስለዚህ ሕይወት የሚገኝበትን ትምህርት ነው መፈለግ ያለብን። ይህንን ሰዎች መስማት አይፈልጉም። ነገር ግን አንተ ፈጽመህ እየታገስክና እየታገስክ እየጸናህ ዝለፍና ገስጽና ይህን ሕይወት የሚገኝበትን ትምህርት ንገራቸው። አየህ፣ አንድ ትምህርት ጤነኛ ትክክለኛ አለመሆኑን የምታውቀው ሰውየውን እግዚአብሔርን ወደ መምሰል ካላመጣው በትዕቢት ተነፍቷል እንጂ ምንም አያውቅም ነው። ትምህርቱ ጤነኛ የሚባለው Christ ን ወደ መምሰል ካመጣን የምንማረው ትምህርት ትክክል ነው። Christ ን ወደ መምሰል ካላመጣን ግን ትምህርቱ ችግር አለ። ሁለተኛው ጳውሎስ ለጢሞቴዎስ የሚነግረው ነገር ይሄንን ነው። ሰዎች አይፈልጉም ይሄንን ትምህርት፣ ግን እንደዚህ አይነት ትምህርት አስተምራቸው። ወንጌል ቃሉን ወንጌል ስበክ፣ ሰዎቹ ዲሲፕሊን አድርጋቸው፣ አስተምራቸው፣ የእግዚአብሔርን ቃል የእግዚአብሔርን ስርዓት አስተምራቸው ይለዋል። እግዚአብሔር የተመሰገነ ነው። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይልና አንተ ግን ይለዋል፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን። ተረት ነው ይሄ motivational speech የሚባል ነገር ከአባቶቻችን ተረት ምንም አይነት ተረት ነው። ተረት ታውቃለህ? ተረት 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 የላም በረት ማለት ነው። ምንም ፍሬ ነው። ገብቶሃል? ፍሬ የሚያመጣልህ እውነተኛ ትምህርት፣ ህይወት ያለበት ትምህርት ነው። እውነተኛ ትምህርት ነው ፍሬ የሚያመጣ። ይሄኛው ትምህርት መልስ ይጠይቃል። Practical ስለሆነ ሰው አይፈልገውም። ገብቷል? ዝም ብለህ ይሆንልሃል ይሳል በቃ እንደዚህ ምናምን ተብለህ የምትሄደው ነገር አይደለም። ይሄኛው ትምህርት ካንተ የሚፈልገው መልስ አለው። ህይወት የሚገኝበት ትምህርት። እኔ እርግጠኛ ነኝ ኢየሱስ አሁን ቢመጣ እና ከፍቶ ዛሬ የተራራው ስብከትን ነው ማስተምራችሁ፣ ሁለት ያለው አንዱ ሚስት ቢል ሁላችሁም ትተኛላችሁ፣ እንቅልፍ ይወስዳችኋል። ገብቷል? አያዘልም፣ አያስጨፍር፣ አያስጮህ ምናምን የሆነ መታታዊ ነገር የለውም። አካፈል ነው የሚለው። ግራህን ለሚመታ ቀኝህን ስጥ። አይ እንደ መንግስቱ ኃይለማርያም እንደዚህ ያለ ፍልስፍና አይመቸኝም ነው የምትለው። ገብቶሃል? እውነተኛ ትምህርት ካንተ የሚፈልገው የህይወት መልስ አለ። ገብቶሃል አይደል? አንተ የሌለህበት አይደለም። አንተ እኮ ዘንድ አንተ የፈለግከውን ዓለም ውስጥ ትኖራለህ። ዝም ብሎ እየመጣ የሚፈጸምብህ ነገር አይደለም። እውነተኛ ትምህርት ያንተን መልስ ይፈልጋል። እግዚአብሔር ይመስገን። ይሄ motivational speech የሚባል ነገር ምንድነው? ተረት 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 ነው የነገረህ። ተረት ተረት። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ ምን ይለዋል ለጢሞቴዎስ? አንተ ግን ነገርን ሁሉ በምን አድርግ? እስቲ በልክ በል ወገኖቼ፣ በልክ እናድርገው።
በልክ።
ሁሉን ነገር በልክ፣ የምናደርገውን ነገር ሁሉ በልክ እንረጋጋ፣ በልክ እናድርገው። እያሰብን እያስተዋልን እናድርግ። በልክ ሁሉን ነገር በልክ አድርገን ያለ ልክ ግን እግዚአብሔርን እናገልግለው። ያለ ልክ ግን እግዚአብሔርን እናምልከው። ወገኖቼ ሌሎቹን ነገሮች በልክ፣ እንቅልፉን በልክ፣ ምግቡን በልክ፣ ፖለቲካውን በልክ፣ movie ውን በልክ፣ ይሄ ድራማውን በልክ፣ ወንጌል ያለ ልክ። እስቲ አሜን በሉ።
አሜን።
ወንጌል ግን ያለ ልክ፣ አምልኮ ግን ያለ ልክ።
አሜን።
እውነት እውነት ለመናገር ለብዙ ነገር ጊዜ አለ ካልዋሸን በስተቀር ማለት ነው። ጊዜ የሌለን መጽሐፍ ቅዱስ ለማንበብ፣ ጊዜ የሌለን ለመጸለይ ነው። ጊዜ የሌለን ለማምለክ ነው። ለሌላ ነገር እውነት ጊዜ የለን አለን። ነገርን ሁሉ በልክ። ዓለም ያለ ልክ ሁሉን ነገር ከፋፍታ ላያችን ላይ ለቃብናለች።
ነገርን ሁሉ በልክ አድርግ። እግዚአብሔር የተመሰገነ
አሜን።
መከራን ተቀበል። እንዲህ አይነት ቃል መጽሐፍ ቅዱስ ውስጥ ራሱ የለም ነው የሚሉ የዚህ ጊዜ ክርስቲያኖች። መከራን ተቀበሉ ብላቸው የለም እንደዚህ ያለ ነገር ነው። ይሄ ከየት የመጣ cult ነው ሁሉ ሊሉኝ ይችላል። መከራን ምን አድርግ?
ተቀበል።
አዎ መከራን ተቀበል። እንደ ክፉ አድራጊ እንደ ወንጀለኛ ወንጌል በመስበክ እታሰራለሁ፣ የእግዚአብሔር ቃል ግን አይታሰርም ማለት ነው። እንደዚህ የምንገላታው የምታሰረው ወንጌል በመስበኬ ነው። ይህንን ሁሉ መከራ የተቀበልኩት በሰው ጉዳይ በሰው ነገር ገብቼ አይደለም፣ ወንጌል በመስበኬ። ወንጌል በመስበክ መከራን ተቀበሉ። በጽድቅ በመኖር መከራን ተቀበሉ። በጽድቅ የማይኖሩ ሰዎች መከራ ስለሚያሳያችሁ ማለት ነው። በጽድቅ ከኖር በጽድቅ የማይኖሩ ሰዎች ራሱ presence ራሱ ይረብሻቸዋል። እዚህ ጋር መኖር ራሱ ይረብሻቸዋል። Comfort አይሰጣቸውም። ሌላ አይነት ህይወት ውስጥ ያሉ ሰዎች comfort አይሰጣቸውም። እኛ ጌታን ስንቀበል ሰው የሆነ ነገር ካረገ back ያደርጋል። አሁን back ማድረግ እኮ የለም ቀርቷል። ወዴት ነው back የሚያደርገው? ሁሉ ነገር እዚህ ይደረጋል እና ወዴት back ያደርጋል? ድሮ ግን እኛ ስንመጣ የነበሩ ክርስቲያን back ነው የሆነ ነገር፣ ምክንያቱም ሰው ሁሉ ጤነኛ ነው። አንተ የምታደርገውን ነገር አያደርግም። ስለዚህ ያለ አማራጭ ድልም ብለህ መጥፋት አለቀ። ገብቶሃል? አሁን back አያደርግም። አሁን back የሚባል ነገር የለም። ምክንያቱም ድሮ legal ሆኗል ብዙ ነገር፣ ይሄ መስመሩ ጠፍቶ ማለት ነው። ሙሴ እንደዚህ አለ፣ በተራራው ጥግ ላይ ምን አድርግልኝ መስመር አስምርልኛል። ህዝቡ ከዚህ እንዳያልፋል አይደል? መንፈሳዊ ነገር አንድ ነገር ልንገራችሁ፣ መስመር አለ። እስቲ አሜን በሉ።
አሜን።
መስመር አለ። ጽድቅ የሚባል ነገር አለ፣ ኃጢአት የሚባል አለ፣ እውነት የሚባል አለ፣ ውሸት የሚባል ነገር አለ። መስመር አለ ሁሉም ነገር። አሁን መስመሩን ሁሉ አጥፍቶታል ሰይጣን። የቱ እውነት የቱ ውሸት እንደሆነ፣ የቱ ጽድቅ የቱ ኃጢአት እንደሆነ እስከማይታወቅ ድረስ አጥፍቶታል ሰይጣን፣ ሌባ ስለሆነ ወንበዴ ስለሆነ ማለት ነው። ወገኖች መከራን ተቀበሉ። እንዴት? እንደ ወንጌል እውነት ኑሩ። እንደ ወንጌል እውነት ስትኖሩ እንደ ወንጌል እውነት የማይኖሩ ሰዎች መከራ ያሳያቸዋል ማለት ነው። ወንጌል ስትሰብኩ መከራን ትቀበላላችሁ። በዚህ ጉዳይ መከራን ስትቀበሉ ግን የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ምን ይሆናል? ጴጥሮስ እንደዚህ ነው አይደል ያለው ፓስተር? ስለ ክርስቶስ ስትሰደዱና ስትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ስታጨበረብር አይደለም፣ ስታምታታ አይደለም። ስታምታታ የአጋንንት መንፈስ ነው የሚያርፍብህ፣ ጥርጥር የለውም። ነገርን ሁሉ በልክ አድርግ፣ መከራን ተቀበል። እንደዚህ ይላሉ አሁን ያሉ ሰዎች። ኢየሱስ መከራዬን ተቀብሎታል፣ መከራ መከራ አትበለኝ። እስቲ በጽድቅ ኑርና ታየዋለህ። ሳጠፋናና ወንጌላዊ ፓስተር ያሬድ እየሄድክበት ያለው መንገድ ትክክል አይደለም በለኝና ከዛ በሰላም ስንኖር ታየዋለህ ማለት ነው። በቃ these days ሰዎች በሰላም የሚኖሩት ካልነካቸው ብቻ ነው። ልክ አይደለም ካላልካቸው፣ it's okay ካልካቸው ነው በሰላም የምትኖረው ማለት ነው። It's okay የሚባል ነገር የለም። ምን ነገር it's okay እግዚአብሔር ቃል እንደ እግዚአብሔር ቃል ሳትሄድ ስትቀር ምንም እንደው ትሰቅለኝም እንደሆን ሽጉጥም ገዝተህ ትመታኝ እንደሆነ እንግዲህ እግዚአብሔር አለኝ እንጂ እኔ ምንም ወደኋላ የምልልህ ነገር የለም። እግዚአብሔር የተመሰገነ። መከራን ተቀበል። መከራ መቀበል ሰዎች ስለማይፈልጉ፣ ከሰው ጋር መነካካት ስለማይፈልጉ፣ ወንጌል መስክሮ የሆነ ነገር እንዲመጣብን ስለማንፈልግ ወንጌልም አንመሰክርም። እዚህም ሰው የፈለገውን ነገር ቢያደርግ አንናገርም። ለምን መከራ ይመጣብናል? ገብቷል? መከራ ይመጣብናል። ግን እንደዛ አይደለም። ታስታውሳላችሁ ዘኍልቍ መጽሐፍ ላይ የሆነውን ነገር ሙሴ እንደዚህ አላቸው ሌዋውያን፣ እያንዳንዱ ሰይፉን በወንድሙ ላይ ያንሳ። ሄደው ከአሕዛብ ሴቶች ጋር ሲተኙ እያንዳንዱ ጀመረ። ስለ ሌዊ ሲናገር እናትና አባቱን አላየሁም ላለ ወንድሞቹንም ላላወቀ ተኝተሃል ከአሕዛብ ጋር አንገትህ፣ አባትየው ተኝቷል አንገቱን በሉ ብሏል ሙሴ። ወገኖች የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ የሆነ ነገር ሲያደርግ አጎቴ ነው፣ አክስቴ ነው፣ ጓደኛዬ ነው አለ። አንስተህ የእግዚአብሔርን ቃል አንገቱን መቁረጥ ያስፈልጋል። ዛሬ የምንኖርበት የ life style ዝምታ ነው፣ አለመናገር ነው፣ ወንጌልን አለመናገር ነው። ቤት ውስጥ ያሉ ሰዎችን አለመናገር ነው። በቃ ሰላም እንደዛ አይደለም። መከራን ተቀበል፣ ወንጌል ሰባኪነትን ስራ፣ ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ። ወንጌል መስበክ አንደኛ ስራችን ነው። ለሁላችን ወንጌል መስበክ አንደኛ ስራችን ነው። ስራችን የምንሰራው ስራ ሳይሆን ስራችን ወንጌል መስበክ ነው። እዚህ ያለነው ወንጌል ለመስበክ ነው። እውነት እኮ ለመናገር ያመናችሁ ቀን ወደ ጌታ ብትሄዱ ይሻላል። አሁን እዚህ ምድር ላይ ያለ ነገር እዛ ካለ ነገር ጋር የሚወዳደር አይደለም። ጳውሎስ ሊመጣ ካለው ክብር ጋር ሲነጻጸር የአሁን ዘመን ስቃይ ምንም እንዳይደል አስባለሁ። ጳውሎስን እኮ ብዙ ሰዎች አይተው ይህን ሰውዬ ስላልሆንኩ እግዚአብሔር ይመስገን ነው የሚሉት። የሚወርድበት መከራ ሰውዬው ገብቶሃል። ሰውየው ግን ኑ አለ ሊመጣ ያለው ክብር አለ፣ ሊሄድ ከክርስቶስ ጋር እናፍቃለሁ። ያ ነገር ስለገባቸው ስለ ምድር ነገር አውርተው አያውቁም። እነሱ የሚያወሩት ስለዛ ስለተገለጠላቸው ስለገባቸው ነገር ነው የሚያወሩት። ስለ ቁሳዊ ነገር አውርተው አያውቁም። እነሱ አያወሩም። ካወሩም የተቸገረ ሰው እርዳ ነው የሚሉ፣ ሌላ ነገር አለ የሚሉ። እግዚአብሔር ይመስገን። ስለዚህ ስራችን ስለሆነ ወንጌል ሰባኪነት፣ ወንጌል ሰባኪነትን ስራ አገልግሎትህን ደግሞ ምን አድርግ? ፈጽም። እስቲ ፈጽም ነው ወገኖቼ፣ አገልግሎታችሁን ፈጽሙ። ሁላችን አገልጋዮች ነን። ሁላችን ካህናቶች ነን። ምዕመን የሚባል ነገር የለም። የካህናት መንግስት ነን። የካህናት መንግስት ነን። በመኖር በመናገር አገልግሎታችንን መፈጸም አለብን። አገልግሎት ችላ አይባልም። ወንጌል መስበክ ችላ አይባልም። ህብረት ችላ አይባልም። የቅዱሳን ህብረት ችላ አይባልም። በአካል ውስጥ ባላችሁ ነገር ማገልገል ችላ አይባልም። አገልግሎትን ፈጽም። አገልግሎቴን ምን አድርጌያለሁ አለ ጳውሎስ። እስቲ ፈጽሜያለሁ አለ።
ፈጽሜያለሁ።
ፈጽሜያለሁ፣ የቀረኝ ነገር የለም። አገልግሎቴን ፈጽሜያለሁ፣ ሩጫዬን ጨርሻለሁ። ስለጨረስኩኝ የጽድቅ አክሊል ተዘጋጅቶልኛል። አበባ የሚሰጠው አቋርጦ ለወጣ ሰው ነው እንዴ? ሄደህ ገመዷን እንደዚህ ብለህ ስትበጥሳለህ አበባ የሚሰጥ። አገልግሎትህን ፈጽም፣ ነገርን በልክ አድርግ፣ መከራን ተቀበል፣ ወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን አንተ ግን በርስ ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ ወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም። ፈጽመ እየታገስክ ዝለፍ፣ ገስጽ፣ አስተምር፣ ጽና። እግዚአብሔር ይመስገን። አንተ ግን የሚለውን ኃይለ ቃል ውሰዱት ወገኖቼ። ሰይጣን እያጭበረበረን ስለሆነ እኔ በጣም ብዙ ሰው አውቃለሁ። Back ያደረገ ሰውዬ ሳገኘው ቤተ ክርስቲያን እኮ በቃ የለችም ይለኛል። ራሱ እኮ የለም ሰውየው፣ ራሱ እኮ የለም እኮ፣ የግል ህይወቱ የለም፣ ህብረት የለም፣ ምን የለም። እንዲህ እንምናስብ ቤተክርስቲያን እኮ ጠፍታለች እኮ የለችም። እሱ እኮ ነው የሌለው ራሱ። አየህ፣ እኔ አለሁ እንዲህ አይልም ሰውየው። ገብቶሃል? እኔ የቱ ጋር ነው ያለሁት ቢል ኖሮ የጠፋው እሱ እንደሆነ ይገባው ነበር። ገብቶሃል? እና ወጥተው ሰዎች በቃ መተቸት፣ መናገር፣ ሌላው ሰው ላይ እንትን ማለት በጣም ቀላል ነው። ግን አንተ ግን ሰዎች እንደዚህ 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 ቢሆኑ እንኳን አንተ ግን ጳውሎስ ለጢሞቴዎስ ከሕይወቱ አንጻር ከአገልግሎቱ አንጻር ነው እነዚህን ሁለት አንተ ግኖች ያስቀምጣል። በምዕራፍ 3 ላይ ከግል ሕይወቱ አንጻር ነው። ሰዎች እንደዚህ አይነት የሕይወት መልክ ነው ያላቸው፣ አንተ ግን እንደዚህ አይነት የሕይወት መልክ ሊኖር አይገባም። ምክንያቱም እኔ እንደዚህ አይነት ነገር አላስተማርኩም፣ ከኔ አላየህም፣ መጽሐፍቶቹን ከልጅነት ጀምረህ አውቀሃል፣ መጽሐፉም እንደዚህ አላስተማረህም። በተረዳህበት እና ባወቅከው ነገር ጸንተህ ኑር፣ አንተ ግን ይለዋል። ምዕራፍ 2 ላይ ደግሞ ሲመጣ በዚህ አይነት መልኩ አገልግሎትህን እንደዚህ አድርግ። አሁን ይህ ሰዎች የሚፈልጉትን ነገር የሚያስተምሩ ሰዎች አሉ፣ የማይገስጹ ሰዎች አሉ፣ የማይዘልፉ ሰዎች አሉ፣ የማያስተምሩ ሰዎች አሉ። ሰዎች መስማት የሚፈልጉትን ነገር የሚናገሩ ሰዎች አሉ። እንደዛ ለመሆን ምን መሰለህ ማሲንቆ ነው የሚያስፈልግ። እንደዚህ እንደዚህ በል ምናምን ማሲንቆ ቤት ተቀበል ትላለህ። ማሲንቆ ትይዝና ይበላል ይጠጣል። አንድ ቀን የሰማሁት ነው። ይበላል ይጠጣል በልልኝ ይላል። ይበላል ይጠጣል፣ ገንዘብ ከየት ይመጣል በል ይለዋል። ገብቶ አዝማሪው የራሱ ግጥም የለውም ማለት ነው። ገብቶሃል? አንተ የምትለው ነው በለ ዳ ያዝ ምናምን ትለዋለህ። ከጨረሰ በኋላ ደግሞ ገንዘብ ትሰጠዋለህ። ሰዎች የሚፈልጉትን ነገር ለሰው ለማለት አገልጋይ መሆን ሳይሆን አዝማሪ መሆን ነው የሚያስፈልገው። ማሲንቆ ነው የሚያስፈልገው። ገብቶሃል አይደል? እና ጠጅ ቤት ሰው ፈታ ለሚል ነው፣ በቃ ፈታ ለማለት ነው። እየጠጡ ዳይ እንደዚህ በል ምናምን ይሏል ማለት ነው። ይበላል ይጠጣል፣ ይበላል ይጠጣል፣ ከየት ይመጣል ገንዘብ በል ይሏል። እንደዚህ የሚባል ነገር የለም። ስለዚህ በምዕራፍ 4 ላይ ከአገልግሎቱ አንጻር እንዴት ማገልገል እንዳለበት፣ የዳኑትን ሰዎች እንዴት manage ማድረግ እንዳለበት፣ እንዴት ማሳደግ እንዳለበት፣ ወንጌልን እንዴት መስበክ እንዳለበት። It is serious። ይህንን ነገር ያዙልኝ። በተለይ ምዕራፍ 4 ቁጥር 1ን እኔ ካነበብኩ ጊዜ ጀምሮ በቃ እየሰለ በጣም እንደዚህ የሆነ ከባድ ሸክም ተጭኖብሃል አይደል? ልትወድቅ ምናምን የምትደርስ እንደዛ ነው የሚሰማኝ። በእግዚአብሔርና በኢየሱስ ክርስቶስ በሕያዋንና በሙታን ሊፈርድ ባለው በመገለጡና በመንግስቱ ሲለው አደራው ምን ያክል ከባድ እንደሆነ ያሳያል። ከዛ ቀጥሎ ደግሞ ሰዎቹንም እንዴት manage ማድረግ እንዳለበት ይናገራል። ስለዚህ ቅዱሳን ወንድሞቼ አንተ ክብር ለእግዚአብሔር ይሁን። አጭር ጸሎት እንጸልይ። አንተ ግን ወንጌል ሰባኪነትን ስራ አድርግ፣ መከራን ተቀበል፣ ነገርን በልክ አድርግ፣ ወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። አንተ ግን ሌላውን ተው፣ አንተ ግን ሁሉም ሰው አንተ ግን ሁሉም ሰው አንቺ ግን ማራኮና ማስቴሎ ባራዲያ ኤላ ካራ ዶና ማንታ አንተ ግን በልክ አድርገው ነገርን ሁሉ ሬማ ኬፕሮቮሎዲያ አንተ ግን ፈጽመ እየታገስክ ዝለፍና ገስጽ፣ ምከር። አንተ ግን ሕይወት የሚገኝበትን ትምህርት ንገራቸው። ሬራ ቫኒያ ኮራ ላቦና አንተ ግን ጽድቅ ያለበትን ነገር ንገራቸው። ቅዱስ አባት ሆይ እናመሰግንሃለን። ቅዱስ አባት ሆይ እናመሰግንሃለን። ቅዱስ አባት ሆይ እናመሰግንሃለን። ቅዱስ አባት ሆይ እናመሰግንሃለን። ከተኛንበት እንድትቀሰቅሰን በኢየሱስ ስም እጸልያለሁ። ለምን እዚህ ምድር ላይ እንደምንኖር እንዲገባን እጸልያለሁ። እኔ ግን ምን ማድረግ እንዳለብኝ እንዲገባኝ፣ ወንድሞቼ ምን ማድረግ እንዳለባቸው እንዲገባቸው፣ እህቶቼ ግን ምን ማድረግ እንዳለባቸው እንዲገባቸው፣ እንዴት መኖር እንዳለብን እንዲገባ፣ መልካሙን አደራ በመንፈስ ቅዱስ እንድንጠብቅ ጌታ ወንጌል ሰባኪነት ስራችን እንዲሆን፣ አጀንዳችን እንዲሆን፣ አገልግሎት አምልኮ አጀንዳችን እንዲሆን ይላል። ሌላ አጀንዳ አንተ አልሰጠህንም። ሌላ አደራ ከወንጌል ውጪ ለቤተ ክርስቲያን አልተሰጠም፣ አልተሰጠም። ጸልዩ ወገኖቼ፣ አልተሰጠም። ሌላ አደራ አልተሰጠም። ሌላ አደራ አልተሰጠም። ሌላ ስራ አልተሰጠም ይላል። የተሰጠን ስራ ወንጌል ሰባኪነት ነው። የተሰጠን አደራ ወንጌል ነው። አባቶ ይርዳን፣ አባቶ ይርዳን፣ አባቶ ይርዳን፣ አባቶ ይርዳን። አባቶ ምሕረት አድርግልን። አባቶ ምሕረት ስጠን። አደራችንን አልተወጣንም፣ ወንጌል አልተናገርንም። አባቶ ምሕረት አድርግልን። ዶሴ ባጋዶላ ባራላጋዶና ኢላካራ ላቦራ ላቦራ ሰዎችን አላስተማርናቸውም፣ አልመከርናቸውም፣ አልገሰጽናቸውም። ሕይወት የሚገኝበትን ነገር አልነገርናቸው። እንድትረዳን እንጸልያለን። አባቶ ስምህ ለዘላለም የተባረከ ይሁን። ቅዱሳንህ እንዲነቁ፣ እጅ ለእጅ ተያይዘው ወንጌል እንዲያውጁ፣ እጅ ለእጅ ተያይዘው እንዲጸልዩ፣ እጅ ለእጅ ተያይዘው እንዲያመልኩ በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ በኢየሱስ ስምና ስልጣን ቀንበር ሁሉ እንዲሰበር፣ ቅዱሳን ላይ እሳት እንዲለኮስ፣ እያንዳንዱ ሰው እንደ እብድ ሰው ላለው እንዳለ ጳውሎስ እንዳበደ ሰው ወንጌል እንዳገኘው ሰው ሁሉ እንዲናገር እጸልያለሁ። እንድትረዳን እጸልያለሁ። አባት ሆይ ይህ እንዲሆን ደግሞ ሕያው መንፈስህን በላያችን ላይ አድርግ። ሁል ጊዜ እንጸልያለን። ሕያው መንፈስህ በላያችን ላይ ይሁን። ያ መንፈስ በእኛ ላይ በመጣ ጊዜ በገባንበት በደረስንበት የምናወራው ወንጌል ነው። Mischief አንሰራም። ጌታ ሆይ ወንጌል ነው የምንመሰክረው፣ ወንጌል ነው የምንሰብከው። ያ መንፈስ የፍቅር መንፈስ ነው። ያ መንፈስ ላልዳኑ ሰዎች የፍቅር መንፈስ ነው። ያልዳኑትን የሚወድ የዳኑትን የሚወድ መንፈስ ነው። እግዚአብሔር ሆይ ስለምትረዳን እናመሰግናለን። ይህን ስለምታደርግልን እናመሰግናለን። እግዚአብሔር ሆይ dynamic evangelist ኦች ይነሱ። Dynamic evangelist ኦች ይህን ሀገር የሚረብሹ የሚበጠብጡ፣ እግዚአብሔር ሆይ ይህን ከተማ የሚረብሹ dynamic evangelist ኦች ይነሱ፣ በኢየሱስ ስም ይነሱ። Dynamic evangelist ኦች ይቀቡ። Dynamic evangelist ኦች ይነሱ። ስለ ወንጌል ነፍሳቸውን የሚሰጡ ይነሱ። ወንጌል ጉዳያቸው የሆነ ሰዎች ይቀስቀሱ። ልጆቻችን እንደዛ እንዲሆን እንጸልያለን። ልጆቻችን ጉዳያቸው ወንጌል እንዲሆን፣ አጀንዳቸው ወንጌል እንዲሆን በኢየሱስ ስም ልጆቻችንን ለወንጌል እንሰጣቸዋለን። ለቅዱስ ወንጌል እንሰጣቸዋለን። ለሚያድን ወንጌል እንሰጣቸዋለን። ይህ አደራ በልጆቻችን ላይ ይሆን። አባቶ እናመሰግናለን። ስምህ የተባረከ ይሁን። ስለነበረን ጊዜ ተመስገን።